በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በክርስቶስ ኢየሱስ ደም ተዋጅታችሁ ለእግዚአብሔር መንግሥት የተለያችሁ ሁላችሁም በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደ እግዚአብሔር ፍቃድ የእግዚአብሔርን ቃል እንማማራለን። እግዚአብሔር መንፈስ ቅዱስ ከቃሉ እንዲያስተምረን፣ ከቃሉ እንዲመክረን፣ ከቃሉም እንዲናገረን የአምላካችን ቅዱስ ፍቃዱ ይሁንልን። በዚህ በጌታችንና መድኃኒታችን በኢየሱስ ክርስቶስ ቅዱስ ወንጌል ሐዋርያው ቅዱስ ማቴዎስ እንደጻፈው በ17ኛው ምዕራፍ ከቁጥር 1 ጀምሮ ያለውን አንብበን አብረን እንቆያለን። እግዚአብሔር አምላካችን ከሁላችንም ጋር ይሁን። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ 3 ዳስ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አንስተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ በዚህ ቃል ላይ እግዚአብሔር የሚመክረንን፣ እግዚአብሔር የሚናገረንን የእግዚአብሔርን ቃል እንሰማለን። እግዚአብሔር አምላካችን እርሱ ይናገረን። ስለዚህ እርሱን ስሙት በሚል ርዕስ እንነጋገራለን። እግዚአብሔር ሁላችንም ይርዳን። በዚህ ስፍራ ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ከ12ቱ መካከል ሶስቱን ደቀ መዛሙርት መርጦ ጴጥሮስንና ያዕቆብን እንዲሁም ዮሐንስን ይዞ ወደ ረጅም ተራራ እንደወጣ ሐዋርያው ቅዱስ ማቴዎስ ጽፎልን እናገኛለን። ከስድስትም ቀን በኋላ ይላል። ከዚህ ከ6 ቀን በፊት አንድ የተከናወነ ክንውን እንዳለ ማቴዎስ በዚህ በማቴዎስ ወንጌል በምዕራፍ 16 ከቁጥር 13 ጀምረን ስናነበው እናገኛለን። እርሱም እንዲህ ይላል። ኢየሱስም ወደ ፊልጶስ ቄሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው ይላል። እነርሱም አንዳንዱ መጥመቁ ዮሐንስ፣ ሌላውም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት ይላል። አንዳንዶቹ መጥመቁ ዮሐንስ ነው ይሉታል ወይም ይሉሃል። አንዳንዶቹ ደግሞ ኤልያስ ነህ ይሉሃል። አንዳንዶቹ ኤርሚያስ ነህ ይሉሃል። አንዳንዶቹም ደግሞ ከነቢያቱ መካከል አንዱ ነህ ይሉሃል ብለው መለሱለት ይላል። ከዚህ በኋላ ጌታችንና መድኃኒታችን ኢየሱስ ክርስቶስ ዞር ብሎ ወደ ደቀ መዛሙርቱ እናንተስ እኔን ማን ትሉኛላችሁ አላቸው ይላል። በዚህ ጊዜ ከሐዋርያቱ መካከል ቅዱስ ጴጥሮስ እንዲህ ብሎ መለሰለት፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ለደቀ መዛሙርቱ አዘዛቸው ይላል። በዚህ ስፍራ ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ማንነቱ እንዲረዱ፣ እንዲያውቁ፣ እንዲገነዘቡ ሌሎች የሚሉትን እንዲሁም ደግሞ እነርሱ ደግሞ ያሉበትን የእምነት ደረጃ እንዲያስተካክሉ፣ እንዲረዱ እንደፈለገ ጌታችን እነርሱንም ሊጠይቃቸው የፈለገበት ምክንያት ምን አይነት አመለካከት ስለ እርሱ ያላቸው ግንዛቤ ምን እንደሆነ ለመረዳት እነርሱም እንዲረዱ ሊያስረዳቸው የፈለገው ነገር እንዳለ መጽሐፍ ቅዱስ ይነግረናል። በማቴዎስ ወንጌል በምዕራፍ 16 ከቁጥር 1 ጀምረን ስናነበው ፈሪሳውያንና ሰዱቃውያን ወደ ክርስቶስ ቀርበው አንድ ነገር ጠይቀውት ነበረ። ምልክትን ካንተ ልናይ እንሻለን፣ ምልክትን አሳየን ይሉታልና ክርስቶስ ምን ብሎ ነው የመለሰላቸው? በመሸ ጊዜ ሰማዩ አቀላልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀላልቷልና ዛሬ ይዘንባል ትላላችሁ። የሰማዩንስ ፊት መለየት ታውቃላችሁ፣ የዘመኑንስ መልክ መለየት አትችሉምን? ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጥም ብሎ ትቷቸው ሄደ ይላል። ስለዚህ እርሱ ለዓለም ሁሉ መድኃኒት ሁኖ የመጣ እንደሆነ ስላልተረዱ አስቀድመው የነበሩ አባቶቻቸው እነ ሙሴ መናን ሲመግቡ፣ ለብዙ ሕዝብ መናን ሲመግቡ፣ ከአለት ላይ ውሃን ሲያፈልቁ ሲያዩ የነበሩ ስለሆኑ አሁን እርሱ የተገለጠው የእግዚአብሔር ልጅ እንደሆነ ስላልተረዱት፣ ስላላወቁት፣ ለማወቅም ደግሞ ልባቸውን ስላላሰናዱ፣ ልባቸው በአመፅና በክፋት የተያዘ ስለሆነ አባቶች ከእነርሱ፣ ነቢያት ከእነርሱ፣ መጽሐፍቱ የብሉያት መጽሐፍት ከእነርሱ በእነርሱ መካከል እያሉ ነገር ግን በዘመኑ ፍጻሜ ከሴት የተወለደውን ከሕግም በታች የተወለደውን ራሱን ዝቅ አድርጎ ሰዎችን ለማዳን የመጣውን ኢየሱስን ስላላወቁት፣ ደግሞም ሽባን ሲተረትር ዓይነ ስውርን ሲያበራ የተለያየ ተአምራትን በመካከላቸው እያደረገ ሲመላለስ ስላልተረዱት፣ ለማመን ልባቸው የዘገየ በክፋትም የተያዘ ስለነበረ ከሰማይ ምልክትን አሳየን ብለው ክርስቶስን ሲጠይቁት እናያለን። እርሱም ምንድን ነው የሚላቸው? የሰማይን ፊት ማንበብ ትችላላችሁ። በመሸ ጊዜ አቀላልቷል፣ ዛሬ ብራ ነው አይዘንብም ትላላችሁ። ደግሞም በማለዳ ዛሬ ደመና አለ ይዘንባል ትላላችሁ። የሰማዩንስ ፊት መለየቱን ሰማዩንስ አይታችሁ ሰማይን እያነበባችሁ ወቅቱን እያያችሁ ትለያላችሁ። ነገር ግን ዘመኑን መለየት አልቻላችሁም። የዘመኑን ምልክት መለየት አልቻላችሁም። በዘመኑ ላይ ምልክት ሁኜ የመጣሁትን እኔን መለየት አልተቻላችሁም ሲላቸው እናያለን። በማቴዎስ ወንጌል በምዕራፍ 12 ቁጥር 38 ላይ በተመሳሳይ ሁኔታ እንዲሁ ምልክትን እንዲያሳያቸው ሲጠይቁት፣ ከሰማይ ምልክትን እንዲያሳያቸው ሲጠይቁት እናያለን። ጌታችን እንዲህ ብሎ ይመልስላቸዋል። አመፀኛና ክፉ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ በቀር ለማንም ምልክት አይሰጠውም። ነቢዩ ዮናስ በዓሣ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት እንዳደረ እንዲሁ የሰው ልጅም በምድር ልብ ውስጥ 3 ቀንና 3 ሌሊት ሊያድር ግድ ይለዋል።
የነነዌ ሰዎች የዮናስን ስብከት ሰምተው ንስሐ ገብተዋል። ከዮናስ የሚበልጥ በዚህ አለ ሲላቸው እናያለን። አሁን ቃሉን ብትሰሙት፣ አሁን ድምፁን ብትሰሙት፣ አሁን ትምህርቱን ብትሰሙት፣ አሁን እሱ የሚሰራውን ምልክት፣ እሱ የሚያደርጋቸውን ተአምራት አይታችሁ እግዚአብሔርን ማክበር ቢቻላችሁ ከማን የሚበልጥ? ከዮናስ የሚበልጥ በዚህ አለ። ደግሞም ወረድ ብሎ በዚሁ ምዕራፍ ላይ ከሰለሞን የሚበልጥ በዚህ አለ። ከጥበበኞች ሁሉ ጥበበኛ የሆነ፣ ከሁሉ በላይ የሆነ የሰማዩ ንጉሥ በዚህ አለ። ከሁሉ በላይ የሆነው በመካከላቸው አለ። ነገር ግን አመፀኞችና ልበ ክፉዎች ጠማሞች ስለሆናችሁ ልትረዱኝ አልቻላችሁም፣ ልባችሁን አላቀናችሁም እያላቸው ነው። ብትሰሙ ብትረዱ አሁን በመካከላችሁ ያለው እሱ መሲሁ ነው እያላቸው ነው። ስለዚህ በዚህ በምዕራፍ 16 ላይም ይሄንኑ ቃል ደግመው ስለጠየቁት የሰማያዊውን ፊት ታነባላችሁ፣ የዘመኑን ምልክት እንዴት መለየት አቃታችሁ? በዘመኑ እግዚአብሔር ምልክት አድርጎ ለእናንተ የሰጣችሁን ስለ መዳናችሁ የመጣውን እንዴት መለየት አቃታችሁ እያላቸው ነው። በመካከላቸው እየተመላለሰ ያለው፣ እያስተማራቸው ያለው፣ እየተናገራቸው ያለው እርሱ መሆኑን አልተረዱትም። ስለዚህ ደቀ መዛሙርቱንም በዚሁ ቁጥር ላይ በዚሁ በምዕራፍ 16 ቁጥር 13 ላይ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቃቸው እናያለን። እነርሱ ምንድነው ያሉት? አንዳንዶቹ ኤልያስ ነው ይላሉ። ምክንያቱም ኤልያስ ብርቱ ነቢይ ስለነበረ፣ ኤልያስ ለእግዚአብሔር የሚቀና ለእውነት የሚቀና ስለነበረ፣ ኤልያስ በጣዖት በሚያመልኩ ካህናት ጋር የሚሟገት ስለነበረ፣ ከኤልዛቤል ጋር ሲሟገት የነበረ ስለነበረ፣ ሰዎች ወደ እግዚአብሔር እንዲመለሱ፣ ሰዎች ከጣዖት አምልኮ እንዲመለሱ፣ ሰዎች በፍጹም ልባቸው ለእግዚአብሔር እንዲገዙ፣ በእግዚአብሔር መንፈስ በቅንዓት ሆኖ ለእግዚአብሔር የሚቀና ነቢይ ስለነበረ፣ ብርቱ ነቢይ ስለነበረ ኤልያስ ነው ይለዋል። አንዳንዶቹም ደግሞ መጥመቁ ዮሐንስ ነው ይለዋል። መጥመቁ ዮሐንስ ከክርስቶስ በፊት የመጣ፣ ክርስቶስን በ6 ወር የሚበልጠው፣ በስጋ ልደት 6 ወር የሚበልጠው፣ ደግሞም ሰዎች ወደ ንስሐ እንዲመለሱ መንግሥተ ሰማያት ቀርባለች ንስሐ ግቡ እያለ የእግዚአብሔርን መንግሥት የሚሰብክ፣ ሰዎች ከክፋት እንዲመለሱ፣ ከአመፅ እንዲመለሱ፣ ሰዎች ልባቸውን እንዲያቀኑ፣ ንስሐ እንዲገቡ፣ ለንስሐ የሚሆንን ፍሬን እንዲያፈሩ ሲሰብክ የነበረ ብርቱ ነቢይ፣ በአዲስ ኪዳንና በብሉይ ኪዳን መካከል የነበረ ነቢይ ስለነበረ፣ አዎ አንተ መጥመቁ ዮሐንስ ነህ ይለዋል። ሌሎቹም ኤርሚያስ ነህ ይለዋል። ሌሎቹም ደግሞ ከነቢያት መካከል አንዱ ነህ ይሉሃል ብለው መለሱለት። ዞር ብሎ ግን እንዲህ አላቸው፣ እናንተስ ማን ትሉኛላችሁ? እነሱ እንደዛ ይሉኛል። እነርሱ እንደዛ ነው አመለካከታቸው፣ እነርሱ እንደዛ ነው ያመኑት። እናንተስ ማን ትሏላችሁ ሲል ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። አንተ ክርስቶስ የማን ልጅ ነህ? የሕያው እግዚአብሔር ልጅ ነህ። አዎ እሱ ክርስቶስ ነው። እርሱ መሲሁ ነው። ክርስቶስ የሚለው ቃል የግሪክ ቃል ሲሆን በዕብራይስጥ መሲህ የሚልን ትርጓሜ ያለው፣ ሲጠበቅ የነበረው መሲህ እሱ ነው። አዎ ክርስቶስ እሱ ነው። እርሱ የእግዚአብሔር ልጅ ነው። በመጀመሪያ ቃል የነበረ፣ በእግዚአብሔር ዘንድ የነበረ፣ እርሱ እግዚአብሔር የሆነ፣ ሁሉ በእርሱ የሆነ፣ ካለ እርሱ አንዳች እንኳን የሚሆነ የሌለ፣ ሁሉ በእርሱ የተከናወነ፣ ሁሉን የፈጠረ፣ ሁሉን የገዛ፣ ሁሉን የሚይዝ እርሱ ነው። ያ ቃል ሥጋ የሆነው ጸጋና እውነትን ተሞልቶ በእኛ መካከል ያደረው እርሱ ነው። ስለዚህ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ክርስቶስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲል ክርስቶስ እንዲህ ብሎ መለሰለት። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ማመን ብፅዕናን የሚያሰጥ ወደ ብፅዕና ክብር የሚያመጣ ነው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ጴጥሮስ ሲመሰክር ይሄንን ሥጋና ደም አልገለጠልህም። መቼም ቢሆን ሥጋና ደም ክርስቶስ የሕያው እግዚአብሔር ልጅ እንደሆነ መመስከር አይችልም። ከመንፈስ ቅዱስ ካልሆነ በቀር ማንም ሰው ኢየሱስ ጌታ ነው ብሎ መመስከር አይችልም። ኢየሱስ ጌታ ነው ብሎ መመስከር የሚችለው መንፈስ ቅዱስ የረዳው አካል ብቻ ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ የምናገኘው ቃል መንፈስ ቅዱስ የረዳው ሰው ብቻ እርሱ ብቻ ነው ኢየሱስ ጌታ እንደሆነ መመስከር የሚችለው። ስለዚህ በዚህ ቦታ ላይ መንፈስ ቅዱስ ስለረዳው፣ የሕያው እግዚአብሔር መንፈስ ስለረዳው ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሲመሰክር እናየዋለን። ክርስቶስ ምንድነው ያለው ጴጥሮስን? የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም፣ የመንግሥተ ሰማያትም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማይ የተፈታ ይሆናል አለው ይላል። ስለዚህ በዚህ ዓለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆችም አያናውጧትም አይችሏትም ሲል እናያለን። በጴጥሮስ ላይ ነው አይደለም። ጴጥሮስ በመሰከረው አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ባለው በዚህ እምነት ላይ፣ በዚህ ሁኔታ ላይ፣ በዚህ ቃል ላይ፣ በዚህ ሕያው የሆነ መለኮታዊ ቃል ላይ ቤተ ክርስቲያኔን መሰርታለሁ። ማንም ሰው ክርስቶስ እሱ የእግዚአብሔር ልጅ እንደሆነ የሚያምን ስለ እርሱም ኃጢአት ወደዚህ ምድር እንደመጣ ሥጋ እንደለበሰ እንደሞተም እንደተነሳ የሚያምን ቢኖር እሱ የሕያው እግዚአብሔር ቤተ መቅደስ ነው። እርሱ የመንፈስ ቅዱስ ማደሪያ ነው። እርሱ እግዚአብሔር በክርስቶስ ደም የሰራው የእግዚአብሔር ቤተ መቅደስ ነው። ስለዚህ አንድ ሰው በክርስቶስ ኢየሱስ ሲያምን የእግዚአብሔር ቤተ መቅደስ ለመሆን አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ጴጥሮስ የመሰከረውን ይሄንን የእምነት ቃል ሊመሰክር፣ ይሄንን የእምነት ቃል አሜን ብሎ ሊቀበል ግድ ይለዋል። ያኔ አጋንንት አይችለውም። የገሃነም ደጅ ሊያናውጠው አይችልም። ከገሃነም ያመለጠ ለእግዚአብሔር መንግሥት የተለየ ማንነት ይኖረዋል። እግዚአብሔር ይርዳን። በዚህ እምነት ላይ የተመሰረተ፣ በዚህ እውነት ላይ የተመሰረተ እምነት ለእግዚአብሔር የተለየ ማንነት ያለው እምነት ነው። ለእግዚአብሔር የተለየ ነው። ስለዚህ በዚህ አለት ላይ፣ በዚህ ሕያው ቃል ላይ፣ በዚህ መሰረታዊ የሆነ የክርስትና እምነት አምድ ላይ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በሚለው ላይ ቤተ ክርስቲያኔን መሰርታለሁ፣ የገሃነም ደጆችም አያናውጧትም፣ አይችሏትም። ስለዚህ የመንግሥተ ሰማያት መክፈቻዎችን ቁልፎችን እሰጥሃለሁ። በምድር ላይ የምታስረው በሰማይ የታሰረ ይሆናል። በምድር ላይ የምትፈታው በሰማይ የተፈታ ይሆናል።
ይሄ የሚፈታ ቃል ነው። ይሄ ከእግዚአብሔር ጋር ሰውን የሚያስታርቅ ሕያው ቃል ነው። በዚህ ያመነ፣ በዚህ ሕያው ቃል ያመነ እርሱ በምድር ላይ ተፈቷል፣ በሰማይም የተፈታ ነው። በዚህ ሕያው ቃል ያላመነ በዚህ ምድር ላይ ታስሯል፣ በሰማይም የታሰረ ነው። እግዚአብሔር በምድር ያሉ ሁሉ የተፈቱ ሁሉ በሰማይም የተፈቱ እንዲሆኑ፣ በምድር ሕያዋን የሆኑ ሁሉ በሰማይም ሕያዋን እንዲሆኑ የሰጠው የእውነት ቃል መፍቻው ቁልፉ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በሚለው እምነት ላይ የተመሰረተን እምነት ነው። ስለዚህ የመንግሥተ ሰማያት መክፈቻዎች እሰጥሃለሁ። አዎ፣ በክርስቶስ ኢየሱስ ያመነ የዘላለም ሕይወት አለው። በክርስቶስ ኢየሱስ ያመነ ከእግዚአብሔር ጋር ታርቋል። በክርስቶስ ኢየሱስ ያመነ በእግዚአብሔር መንግሥት ውስጥ ልጅ ነው። የእግዚአብሔር መንግሥት ወራሽ ነው። በክርስቶስ ኢየሱስ ያመነ ከኃጢአት እስራት የተፈታ ነው። በክርስቶስ ኢየሱስ ያመነ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ እግዚአብሔር በላከው በአንድያ ልጁ ያመነ የዘላለም ሕይወት አለው፣ በሰማይም የተፈታ ነው። ነገር ግን በዚህ ያላመነ የዘላለም ፍርድ አለበት። ይሄንን እየተናገረ መጥቶ ከ6 ቀን በኋላ ይላል ሉቃስ፣ ከ8 ቀን በኋላ ይላል ማርቆስም እንደዚሁ ከ6 ቀን በኋላ ይላል። ነገር ግን አሁን እዚህ ላይ የምንመለከተው የቀናትን ወይም ደግሞ የጻፉበትን ቀናት ልዩነት ሳይሆን አሁን የሆነውን ነገር ክርስቶስ ሊገልጥላቸው የፈቀደውን ነገር ራሱን ሊገልጥበት የፈቀደበትን ነገር በዚህ ቦታ ላይ ደግሞ እናየዋለን። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ወጣ ይላል። ይሄ ረጅም ተራራ ከፊልጵስዩስ ቄሳርያ አካባቢ ወይ በዛ አካባቢ ካሉ ተራሮች ረጅም ተራራ ስለሚል መጽሐፍ ቅዱስ አንዳንድ የእምነት አባቶች የታቦር ተራራ እንደሆነ ይናገራሉ። በቅርብ ርቀት የሚገኘው ይሄ ተራራ ስለሆነ ደግሞም ግርማ ሞገስ ያለው ተራራ ስለሆነ በዚህ ዘመን እንኳን እጅግ ውብና ግርማ ሞገስ ያለው ተራራ በኢየሩሳሌም መካከል ያለ ይሄ ተራራ ስለሆነ ይሄ ተራራ ነው ብለው ይናገራሉ። ነገር ግን ወደ ረጅም ተራራ ይዟቸው ወጣ ይላል መጽሐፍ ቅዱሱ። በዚህ ተራራ ላይ ይዟቸው ሲወጣ 12ቱን ደቀ መዛሙርት ይዞ አልወጣም። 3ቱን ደቀ መዛሙርት መርጦ ይዞ ወጥቷል። እነዚህ ደቀ መዛሙርት የሚስጥር ተካፋዮች ይባላሉ። ምክንያቱም ብዙ ጊዜ ክርስቶስ ሚስጥራዊ የሆኑ ነገሮችን ሲያደርግ እነዚህን ደቀ መዛሙርት ይዞ ይሄዳል። በዚህ ቦታ ላይም እነርሱን ይዞ ወጥቶ በፊታቸው ተለወጠ ይላል። በፊታቸው ምን ሆነ? ተለወጠ። ቀድሞ የሚያውቁት እንደነርሱ የሚበላ የሚጠጣ የሚራመድ ደግሞም ሰዎች የሰውን ልጅ ማን ይሉታል ብለው ሲጠይቁት አንዱ ኤልያስ ነው ይልሃል፣ አንዱም ኤርሚያስ ነው ይልሃል፣ አንዱም መጥምቁ ዮሐንስ ነው ይልሃል፣ አንዳንዶቹም ደግሞ ከነቢያቱ አንዱ ነው ይለዋል ብለው ሲናገሩት የነበረው ያ ንጉሥ አሁን መለኮታዊ ማንነቱን በመለኮት ማንነቱ ራሱን ለራሱ ገለጠላቸው። በፊታቸው ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ይላል። ልብሱም እንደ ብርሃን ነጭ ሆነ፣ በፊታቸው ተለወጠ። በፊታቸው ቀድሞ ከሚያውቁት ከዛ በተለየ ሁኔታ በግርማው በፊታቸው ተለውጦ ፊት ለፊት አዩት። በዚህ ሰዓት ላይ ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር ይላል። ሙሴና ኤልያስ ከክርስቶስ ጋር ይነጋገሩ ነበረ። በዚህ በመለወጥ ተራራ ላይ በዚህ ክርስቶስ ራሱን በለወጠበት፣ ፊቱም እንደ ፀሐይ በበራበት፣ ልብሱም እንደ ብርሃን ነጭ በሆነበት ሉቃስ ልብሱ አብለጨለጨ ይላል። በዚህ ስፍራ ላይ ከሙሴና ከኤልያስ ጋር ይነጋገር ነበረ። በሉቃስ ወንጌል በምዕራፍ 9 ከቁጥር 28 ጀምረን ስናነበው እስከ 36 ድረስ ሙሴና ኤልያስ ወደ ኢየሩሳሌም ስለመውጣቱ በዛም ስለሚሆነው ነገር ከእርሱ ጋር ይነጋገሩ ነበር ይላል። ወደ ኢየሩሳሌም ስለመውጣቱ በዚህ በማቴዎስ ወንጌል ላይ ስለ ራሱ ከጠየቃቸው በኋላ እንዲህ ብሏቸዋል። የሰው ልጅ በጸሐፍት በፈሪሳውያን እጅ ደግሞም በካህናት አለቆች እጅ ተይዞ እንደሚሞት፣ እንደሚሰቃይ፣ መከራ እንደሚደርስበት፣ እንደሚሞት፣ በሦስተኛውም ቀን ከሙታን እንደሚነሳ ሲነግራቸው ነበረ። ወደ ኢየሩሳሌም እንደሚሄድ በዛም እንደሚሞት ሲነግራቸው ነበረ። ሙሴና ኤልያስ በኢየሩሳሌም ስለሚሆነው ስለመውጣቱና በዛም ስለሚሆነው ጉዳይ ይነጋገሩ ነበረ። ሙሴና ኤልያስ ስለ ክርስቶስ ሞትና ትንሣኤ፣ በሞቱና በትንሣኤው እኛ ስለምናገኘው፣ ስለ መከራው፣ በመከራው እኛ ስለምናገኘው ስለዛ ጉዳይ ይነጋገሩ ነበር። ሙሴና ኤልያስ ስለመውጣቱ በኢየሩሳሌምም ስለሚሆነው ነገር ይነጋገሩ ነበር ይላል። ስለዚህ በዚህ ቦታ ላይ ድንገት ይሄን እየተነጋገሩ እያሉ ከሰማይ ደመና ወረደባቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ መጣ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ማንን ስሙት? በእርሱ ደስ በተሰኘበት አብ በሰማይ ሆኖ በደመና ውስጥ ሆኖ አብ የመሰከረለትን በዚህ በማቴዎስ ወንጌል ምዕራፍ 3 ላይ እንደምናገኘው በጥምቀቱ ክርስቶስ ለመጠመቅ በሄደበት በዛ በዮርዳኖስ ወንዝም ይሄ ጉዳይ ሲከናወን እናየዋለን። ከላይ ከሰማያት ሰማያት ተከፍተው መንፈስ እንደ እርግብ መጥቶ በላዩ ላይ ሲወርድበት ከላይ ከሰማይም ድምፅ ሲሰማ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ሲሰማ እናያለን። እግዚአብሔር አብ ስለ ልጁ ስለ ኢየሱስ ክርስቶስ ሲመሰክር መንፈስ ቅዱስ መጥቶ መሲሁ እሱ እንደሆነ፣ ነፃ አውጪው እሱ እንደሆነ፣ ፈዋሹ እሱ እንደሆነ፣ መድኃኒቱ እሱ እንደሆነ ስለ እሱ ሲመሰክር እናያለን። ከቀደሙት ነቢያት እግዚአብሔር ከሾማቸው፣ ከቀደሙት አባቶች እግዚአብሔር ከጠራቸው፣ እግዚአብሔር ከለያቸው ይልቅ የሚልቅ የተሻለ እግዚአብሔር ለሰዎች ሁሉ ያዘጋጀው መድኃኒት እርሱ እንደሆነ እንዲረዱ እንዲያውቁ እግዚአብሔር ሲለየው እናያለን። በእርሱ ላይ መንፈስ ቅዱስ ሲወርድበት አብም ከሰማይ የምወደው ልጄ ብሎ ሲመሰክርለት በእርሱ ደስ የምሰኝበት ሲል በዚህም ስፍራ ላይ ደመናው ሲጋርዳቸው ከደመናው እንዲህ የሚል ድምፅ ሲመጣ እናያለን። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ሲል እናያለን። ስለዚህ የእግዚአብሔር ልጆች ማንን እንስማ? ከእግዚአብሔር ጋር ለመታረቅ ማንን እንስማ? የእግዚአብሔር ልጆች ለመሆን ማንን እንስማ? የዘላለምን ሕይወት ለማግኘት ማንን እንስማ? ብዙ ድምጾች በዚህ ምድር ላይ አሉ። ብዙ ልንሰማቸው የምንችላቸው ጉዳዮች አሉ። ብዙ ታሪኮች አሉ። ብዙ መልካም የሆኑ በምድር ላይ የተነገሩ ታሪኮች አሉ። ብዙ ሰው ሰምቶ ሊያርፍባቸው የሚችሉ የሰውን ልጅ ለጊዜያዊ ሁኔታ ሊያስደስቱ ሰውን ሊያዝናኑ የሚችሉ ብዙ ንግርቶች አሉ። ብዙ ጉዳዮች አሉ። ብዙ ታሪኮች አሉ። ነገር ግን በዘላለም ሕይወት ጉዳይ እግዚአብሔር እኔና እናንተን ከራሱ ጋር ሊያስታርቀን ወደ መንግስቱም ሊለየን የራሱም ሊያደርገን እግዚአብሔር ደስ የተሰኘበትን እንድንሰማው ሲናገረን እናያለን። እርሱ ደስ የተሰኘበትን ደግሞም የላቀ ነቢይ አይደለም፣ ከመላእክት መካከል የከበረ አይደለም። የሕያው እግዚአብሔር ልጅ የሆነ እግዚአብሔር የሆነው በሥጋ የተገለጠውን እኛን ስለማዳን ዝቅ ያለውን ኢየሱስን እንድንሰማው እየነገረን ያለው።
ስለዚህ እሱን ስሙት ይለናል። እርሱን ስሙት፣ ክርስቶስን ስሙት፣ ኢየሱስን ስሙት። እርሱን የሰማ የዘላለም ሕይወት ስላለው፣ እርሱን የሰማ ከሞት ወደ ሕይወት ስለሚሻገር፣ እርሱን የሰማ ከእግዚአብሔር ጋር ስለሚታረቅ፣ ምክንያቱስ እግዚአብሔር ደስ የተሰኘበት እሱ ብቻ ስለሆነ፣ በማንም እግዚአብሔር ደስተኛ አልሆነም። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ነው የተባለው። ሁሉም ከመቃብር በታች ነው። ሁሉም በእግዚአብሔር ፍርድ በታች ነው ያለው። ነገር ግን ሥጋ ለብሶ የተገለጠ ከድንግል ማርያም የተወለደው ፍጹም ሰው የሆነው ፍጹም አምላክ የሆነው እኛን ስለ ማዳን ራሱን ዝቅ ያደረገው እሱ ግን ይለያል። እሱ እግዚአብሔር ነው። እሱ የእግዚአብሔር ልጅ ነው። ሞት ይይዘው ዘንድ ያልቻለ ነው። በሞት ላይ ስልጣን ያለው ነው። በማያልፍ የሕይወት ኃይል ለዘላለም የሚኖር በአብ ቀኝ ያለ ነው። ስለዚህ እርሱን ስሙት ይለናል አብ። ድንግል ማርያም በዚህ በማቴዎስ በዮሐንስ ወንጌል ምዕራፍ 2 ላይ በዶኪማስ ቤት በተደረገው ሁኔታ የሚላችሁን ሁሉ አድርጉ ስትል እናያለን። እናቱ ወደ ልጇ ትጠቁማለች። የሚላችሁን ሁሉ አድርጉ፣ የሚላችሁን ሁሉ አከናውኑ። እሱ ያለንን የምናደርግ ከሆነ እኔና እናንተ ሕያዋን ነን። እኔና እናንተ በእግዚአብሔር ዘንድ ተወዳጅነት አለን። ልጁ በተወደደበት እኔና እናንተም እንወደዳለን። ልጁን እግዚአብሔር አንድያ ልጁን ሰጥቶ ራሱን እኛን ወደ ራሱ ባቀረበበት እኛ በእግዚአብሔር ፊት ለፊት ተቀባይነት አለን። ስለዚህ ድንግል ማርያም የሚላችሁን አድርጉ። ሐዋርያቱ የእምነታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስ ክርስቶስን ተመልከቱ ሲሉን እናያለን። በዚህ በዕብራውያን ምዕራፍ 3 ቁጥር 1 ላይ ስናነብ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የእምነታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስ ክርስቶስን ተመልከቱት። ማንን እንመልከት? ኢየሱስን። ማንን እንስማ? ኢየሱስን። ምን እናድርግ? ኢየሱስ ያለንን። እንደዛ ከሆነ በእግዚአብሔር ዘንድ ተቀባይነት አለን። እንደዛ ከሆነ እኔና እናንተ የመንግስቱ ወራሾች ነን። እንደዛ ከሆነ እኔና እናንተ የእግዚአብሔር ልጆች ነን። ስለዚህ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። ማንን እንስማ? ኢየሱስን እንስማ። እግዚአብሔር በብዙ መንገድና በብዙ ጎዳና ለአባቶቻችን በነቢያት በኩል ተናግሯል። ጎዳናው ብዙ ነው፣ መንገዱ ብዙ ነው። የተናገረው ለብዙ አባቶች ነው። በእነርሱ በኩል እግዚአብሔር በዘመናት ሐሳቡን ሁሉ ወደኛ ሲያመጣ ነበረ። ሕጉም ነቢያቱም ደግሞ ስለሚመጣው መሲህ ሲመሰክሩ ነበረ። እግዚአብሔር የተናገረባቸው እነዛ ነቢያት ስለሚመጣው መሲህ እሱን እየናፈቁ አሻግረው እሱን እያዩ ስለሱ ይናገራሉ፣ ስለሱ ይተነብያሉ። ሕጉም በራሱ የሚያጸድቅ ሰዎችን ወደ መዳን የሚያመጣ ስላልሆነ ሁሉ በኃጢአት የተገዛ ስለሆነ እርሱም ስለሚመጣው ስለሚፈውተው ስለሚያጸድቀው ስለሱ ይመሰክራል። በዚህ በሮሜ መልእክቱ ሐዋርያው ቅዱስ ጳውሎስ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ብሎ የጻፈው ሮሜ ምዕራፍ 3 ቁጥር 21 ላይ ስናነብ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለምን ያለ ሕግ ምን ብሏል? ተገልጧል። ሕጉም ነቢያቱም ስለሚመጣው እግዚአብሔር ደስ ስለሚሰኝበት ልንሰማው ስለሚገባው ስለዚህ መሲህ ሲመሰክሩ ነበረ። ለዛ ከሕጉ ሙሴን የሕጉ እንደራሴ የሆነውን ሕግ የተቀበለውን ሙሴን እግዚአብሔር አስነስቶ መካከላቸው አቁሞ ሲናገር እናየዋለን። ከብሔረ ሙታን ሙሴን አምጥቶ ከብሔረ ሕያዋን ደግሞ ከተወሰዱት እግዚአብሔር ከወሰዳቸው መካከል ኤልያስን አምጥቶ ነቢያትን ሊተካ የሚችለውን ኤልያስን አምጥቶ ሕጉም የትንቢት መጽሐፍትም ወይም ነቢያቱም ስለሚመጣው መሲህ ሲመሰክሩ እንደነበረ ምስክር ይሆን ዘንድ እነ ጴጥሮስና እነ ያዕቆብ እነ ዮሐንስ ይህንን አይተው ያምኑ ዘንድ፣ ይህንን ይረዱ ዘንድ፣ እርሱ የተቀባው መሲህ እውነትም ሕያው የእግዚአብሔር ልጅ ክርስቶስ እንደሆነ ይረዱ ዘንድ፣ ደግሞ እኛም ይህንን አምነን በክርስቶስ ኢየሱስ አምነን የዘላለም ሕይወት ይኖረን ዘንድ፣ ከእግዚአብሔር ጋር እርቅ ይኖረን ዘንድ፣ እንረዳ ዘንድ ይሄ ቃል ተጽፎልን ይሄ ሁኔታ ሁኖልን እናያለን። ቀድሞ የሚያውቁት ሥጋ ለብሶ ሲመላለስ ነው። አሁን ግን እርሱ በተለየ ሁኔታ በግርማ ሞገሱ ራሱን ለራሳቸው ሲገልጥላቸው እናያለን። ነገር ግን እነዚህ ደቀ መዛሙርት ሙሴም ሲናገር ሙሴና ኤልያስም ከእርሱ ጋር ሲነጋገሩ አዩ። በዚህ በተለወጠ ማንነቱ ባለው በዚህ ግርማ ሞገስ ፊት ግን መቆም አልቻሉም። ሁሉም ወደቁ ነው የሚለን። በሰመመን ውስጥ ሁኖ ይላል ሉቃስ። የሚናገሩትን አያውቁም ነበረ። ጴጥሮስ በሰመመን ውስጥ ሁኖ ራእይ እንደሚናገር ሰው ይናገር ነበር። አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ፣ በዚህ ሶስት ዳስን እንስራ ብሎ ሲናገር እናየዋለን። የእግዚአብሔር ልጆች በዚህ መሆን ለእኛ መልካም ነው ሲል እናየዋለን። ከክርስቶስ ጋር መሆን መልካም ነው። በዛ ሕልውና ውስጥ መኖር መልካም ነው። በከበረው በዛ ሕልውና ውስጥ ከክርስቶስ ጋር ለዘላለም መኖር መልካም ነው። ከእርሱ ጋር መኖር፣ ከእርሱ ጋር መኖር እረፍት ነው፣ ሰላም ነው። ከእርሱ ጋር መኖር የዘላለም ደስታ ነው። ስለዚህ ከእርሱ ጋር ለመኖር በክርስቶስ ኢየሱስ ማመን ትልቅ ትልቅ የእምነት ኃይል ነው። ከእርሱ ጋር ለመሆን በእርሱ ማመን ብቻ በቂ ነው። እግዚአብሔር በብዙ ጎዳና እንደተናገረ ቅድም አይተናል። ለአባቶቻችን በብዙ ጎዳና ተናግሯል። በዚህ ዘመን መጨረሻ ግን ለእኛ የተናገረው በልጁ ነው። ስለዚህ ማን እንስማ? ኢየሱስን እንስማው። ኢየሱስን እንስማው። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ተብሎ በምሳሌ 1 ላይ እንደተነገረ ሁሉ እርሱን የሚሰማ ከመከራ ስጋት ያርፋል፣ ከዘላለም ጭንቀት ከዘላለም ሞት ያርፋል። ማንን የሚሰማ? ኢየሱስን የሚሰማ። እነዚህ በማቴዎስ ወንጌል ምዕራፍ 16 ላይ ያየናቸው ጸሐፍትና ፈሪሳውያን እሱን ላለመስማት ልባቸውን ስላደነዘዙ፣ ልባቸውን ስላደነደኑ ሲወቅሳቸው እናያለን። የእግዚአብሔር ልጆች ኢየሱስን ስሙት፣ ክርስቶስን ስሙት። እግዚአብሔር ደስ የተሰኘበትን እሱን ስሙት። እርሱን የሚሰማ ሕይወት አለው። እርሱን የሚሰማ ከሞት ወደ ሕይወት ይሻገራል። እርሱን የሚሰማ ወደ እግዚአብሔር መንግሥት ይፈልሳል። እርሱን የሚሰማ በእግዚአብሔር ዘንድ ተቀባይነት አለው። እርሱን ስሙት፣ እርሱን ስሙት። ለዛ ነው ክርስቶስ በማቴዎስ ወንጌል ምዕራፍ 3 ቁጥር 14 ጀምረን ስናነበው ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል አለ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ ድረስ ዓለሙን እንዲሁ ወዷል። አንድያ ልጁን በእርሱ ደስ የሚለኝ የምወደው ልጅ ያለው እግዚአብሔር አንድያ ልጁን እግዚአብሔር ሰጥቶናል። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የመጣ እርሱን የምትሰማ ነፍስ ሕይወት አላት። በዘዳግም ምዕራፍ 18 ቁጥር 18 ላይ ሙሴ እንዲህ ብሎ ነበረ፣ ከወንድሞቻችሁ መካከል እግዚአብሔር እንደኔ አይነት ነቢይ ያስነሳላችኋል፣ እርሱንም የማትሰማ ነፍስ ከወገኖቿ ተለይታ ትጥፋ ብሏል። ትጥፋ ብሏል። ስለዚህ በጊዜው ላይ ከሙሴ በኋላ የተነሳው ኢያሱ ነው። ከኢያሱ በኋላ ግን ኢያሱ የሚለው ስም መድኃኒት ቢሆንም እውነተኛው መድኃኒት ምድራዊውን ርስት በገመድ ሰፍሮ የሚሰጥ ሳይሆን፣ የሚያከፋፍል ሳይሆን ሰማያዊውን ርስት የሚሰጥ፣ ወደ ከነዓን ይዞ የሚገባ ሳይሆን ወደ አባቱ መንግስት ይዞ የሚገባ የእግዚአብሔር ልጅ ኢየሱስ፣ እሱን የምትሰማ ነፍስ የዘላለም ሕይወት አላት። ለዛ ነው በሐዋርያት ሥራ ምዕራፍ 3 ላይ ቁጥር 23 ላይ ስናነበው እርሱን ስሙት ይላል። እርሱ ምን በሉት? እርሱን ስሙት።
እናንተ እንደ አባቶቻችሁ ባለማወቅ ይህንን ድርጊት እንዳደረጋችሁት እናውቃለን። አባቶቻችሁ የሕይወት ራስ የሆነውን ክርስቶስን ምን አድርገውታል? ሰቅለውታል፣ ገለውታል፣ አሰቃይተውታል። እናንተም አሁን በእኛ ላይ ስታምፁ ይላል ጴጥሮስ፣ በእኛ ላይ ስትነሳሱ፣ በእኛ ላይ ግፍ ስትሰሩ ባለማወቅ እንዳደረጋችሁት እናውቃለን። ነገር ግን አስቀድሞ እንደተነገረው፣ አስቀድሞ በትንቢት እንደተነገረው፣ ከወንድሞቻችሁ መካከል ብሎ ሙሴ እንደተናገረው እንዳንተ አይነት ነቢይ አስነሳላችኋለሁ እንዳለው ይህ ትንቢት ነው የተፈጸመው። ይሄ የመጣው ብላቴና እግዚአብሔር ያስነሳው ነው። እግዚአብሔር የቀባው ነው። የእግዚአብሔር ልጅ ነው። እግዚአብሔር ነው። ስለዚህ እሱን ብትሰሙት ትጽናናላችሁ፣ እሱን ብትሰሙት ታርፋላችሁ፣ የመጽናናት ዘመን ይሆንላችኋል ይላቸዋል። ሐዋርያት ሥራ ምዕራፍ 3 ቁጥር 17 ጀምሬ አነበዋለሁ። አሁንም ወንድሞች ሆይ እናንተ እንዳለቆቻችሁ ደግሞ ባለማወቅ እንዳደረጋችሁት አውቄአለሁ። እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረው እንዲፈጸም ነው። እንግዲህ በጌታ ፊት የመጽናናት ዘመን እንዲሆንላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲሰድላችሁ እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም። እግዚአብሔር ከጥንት ጀምሮ በቅዱሳት ነቢያት አፍ የተናገረው ነገር ሁሉ እስከ መታደስ ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና ሙሴ ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት። በሚነግራችሁ ሁሉ ማንን ስሙት? እርሱ ምን አድርጉት? ስሙት። ማንን? ኢየሱስን። እግዚአብሔር ያስነሳውን፣ እግዚአብሔር የላከውን፣ የመጽናናት ዘመንን ሊያመጣ የመጣውን፣ እግዚአብሔር መድኃኒት አድርጎ የላከውን፣ ኃጢአትን የሚያስተሰርየውን፣ ከኃጢአት ከበደል ሁሉ የሚያነጻውን፣ የምህረት ዘመን ያወጀውን ማንን? ኢየሱስን። ስለዚህ እርሱን ስሙት። ማንን ስሙት? እርሱን። እግዚአብሔር በብዙ መንገድ ተናግሮናል። አሁን ግን በልጁ ነው የተናገረን። በማን? በኢየሱስ። በእርሱ ደስ በተሰኘበት ነው እግዚአብሔር የተናገረው። በእርሱ ደስ በተሰኘበት በሚወደው ልጁ ነው እግዚአብሔር የተናገረው። በሚወደው ልጁ የተናገረውን ቃል አሜን ብሎ መቀበል እርሱ የዘላለም ሕይወት ነው። እግዚአብሔርንም ማወቅ ነው፣ የላከውን ኢየሱስ ክርስቶስንም ማወቅ ነው። ስለዚህ ኢየሱስን መስማት የዘላለም ሕይወት ነው። የእግዚአብሔር ልጆች ሌላውን እንዳሰሙ፣ ከሌላው የሚሰማው ሁሉ ትክክል አይደለም። ከኢየሱስ የሚሰማው ግን ከእግዚአብሔር ነውና እሱ እረፍት ነው፣ እሱ ሰላም ነው። እግዚአብሔር እንድንሰማው ኢየሱስን መስማት እንድንችል እግዚአብሔር ይርዳን። አሁን የምትባክን ነፍስ፣ አሁን በብዙ ነገር ተቅበዝብዛ ያለች ነፍስ ኢየሱስን ካለመስማት የተነሳ የመጣባት ፍዳ ነው። ኢየሱስን ባለመስማት ብዙ ሰው በመቅበዝበዝ ውስጥ ነው ያለው። የተለያየ ነገርን ሰምቶ ሰው ልቡ በብዙ ነገር ተይዟል። የእግዚአብሔር ልጆች የሚያሳርፍ ሕይወትን የሚሰጥ እግዚአብሔር ደስ የተሰኘበት የምወደው ልጄ ያለው እንድንሰማው እግዚአብሔር ያዘዘን ልንሰማው የሚገባን ኢየሱስ ብቻ ነው። ኢየሱስ ብቻ ነው። እሱም ብቻ መስማት ይሁንልን። እሱም ብቻ ማየት ይሁንልን። በእርሱ ማረፍ ይሁንልን። እርሱም ብቻ የምትሰማ ነፍስ በእርጋታ ትቀመጣለች፣ ከመከራ ስጋት ታርፋለች። እግዚአብሔር ይርዳን። እሱን የምትሰማ ነፍስ አትጠፋም። ያለ መጥፋት ዋስትና ከእግዚአብሔር ዘንድ ተሰጥቷታል። ኢየሱስ ያለ መጥፋታችን ዋስትና ነው። እሱን የምትሰማ ነፍስ ታርፋለች፣ ሕይወት አላት፣ ዘላለማዊ ሕይወት ከእግዚአብሔር ጋር ዘላለማዊ ርስት አላት። ስለዚህ ኢየሱስን እንስማው፣ ኢየሱስን እንስማው። ከሌላው ጆሮአችንን እንመልስ፣ እረኛውን እንስማው። በጎቼ ድምፄን ይሰማሉ ብለዋል። እረኛውን እንስማው። በእሱ ስር ከሆን ከእርሱ ጋር ከሆን ሕይወት አለን። ሕይወት የዘላለም ሕይወት አለን። እሱን እንድንሰማው እግዚአብሔር ይርዳን።
እሱን ሰምተን እንድናርፍ እግዚአብሔር ይርዳን። በሚነግራችሁ ሁሉ እንዳሉት ሐዋርያት እርሱን ስሙት እንዳሉት በሚነግረን ሁሉ እርሱን እንድንሰማው እግዚአብሔር ይርዳን። የረዳን ያገዘን እስካሁን የተናገረን አምላካችን ስሙ የተመሰገነ ይሁን።